የልማት ጀግናዋ እንስት። ልማት ሰብአዊ ፍጡር በሆነ አንድ ሰው አእምሮ ውስጥ በሀሳብ ተጸንሶ ጊዜና ወቅቱን በጠበቀ መልኩ ተግባራዊ በሆነ የስራ እንቅስቃሴ በአካል የሚገለጽ የድካም ውጤት ነው። በአምሳለ እግዚአብሔር ተፈጥሮ ይህችን ዓለም የተቀላቀለ ማንኛውም ሰብአዊ ፍጡር ይዘቱና መጠኑ ይለያይ ይሆናል እንጂ የተለያዩ ተግባራትን ለማከናወን በእዝነ ሕሊናው በሀሳብ ማዕበል የመናጡ ጉዳይ ነባራዊ ሀቅ ነው። ይሁን እንጂ በውስጣቸው የሚመላለሰውን ያልተገለጠ እምቅ ኃይል በማውጣት ወደ ተግባር ለውጠው ስኬት ላይ የሚደርሱት ግን እጅግ በጣም ጥቂቶች መሆናቸውን በተለያዩ ምሁራን የተጻፉ መዛግብት ያረጋግጣሉ። ከርዕሰ ጉዳዩ ሳንወጣ ዛሬ በዚህ ፕሮግራም በወፍ በረር ልናስቃኛችሁ የመረጥነው ለረጅም ዓመታት በእዝነ ሕሊናዋ እየተመላለሰ ያስጨንቃት የነበረውን በዓለም ከተማ ከተማ አስተዳደር ለማህበረሰብ መዝናኛ ወይም መናፈሻ አገልግሎት የሚውል ስፍራ የማዘጋጀት ህልም እውን ስላደረገችው የልማት ጀግናዋ እንስት ወይዘሮ ዘውዲቱ ሙሉጌታ ነው። የልማት ጀግናዋ እንስት ወይዘሮ ዘውዲቱ ሙሉጌታ በዓለም ከተማ ከተማ አስተዳደር ቀበሌ 01 ልዩ ስፍራው ሰርክል አደባባይ ተብሎ ከሚጠራው አካባቢ ነዋሪና የአራት ወንድ ልጆች እናት ናቸው። ለረጅም ዓመታት መላው የዓለም ከተማ ከተማ አስተዳደር ማህበረሰብ ዘር፣ ቀለም፣ ጾታ፣ እድሜና ሃይማኖት ሳይለይ ሊዝናናበትና አእምሮውን ሊያድስበት የሚያስችል የመናፈሻ ቦታ በማዘጋጀት ስራ ላይ መሆናቸውን ለሚቀርቧቸው ሁሉ ከመንገር ባለፈ ወደሚዘጋጀው የመናፈሻ ቅጥር ግቢ በመውሰድና በማስጎብኘት ከጎብኚዎቻቸው የሚሰጣቸውን ምክረ ሀሳብ እየተቀበሉ በተግባር ያውላሉ። እኛም በአንድ አጋጣሚ እንደ ሌሎች የመናፈሻ ጎብኚዎች ተጠቃሚ የመሆን እድልን አግኝተን ጀግናዋ እንስት ወደሚያለሙት የመናፈሻ ስፍራ ቅጥር ግቢ ገባን። ያየነውን ማመን አቃተን። የአበቦቹ ከለርና ከውስጣቸው የሚተነፍሱት አየር መዓዛ፣ የብርቱካን፣ የማንጎ፣ የእንኮይ፣ የአቮካዶ ተክሎች ብዛት፣ በአረንጓዴ color ሙሉ ግቢው ውስጥ ለጥ ብሎ የሚስተዋለው የመስክ ሳር ወዘተ በተመስጦ ለሚመለከታቸው ልዩ የሆነ የመንፈስ እርካታን ከማስገኘቱም ባሻገር ይህ ስፍራ እውነት ዓለም ከተማ ነው የሚል ጥያቄ የሚያጭሩ መሆናቸውን ማን ያውራ የነበረ ማን ያውጋ የቀበረ እንዲሉ እኛ ሕያው ምስክሮች ነን። ባየነው አስገራሚ የግቢ ውበት እጅግ በጣም ከመደነቃችን የተነሳ ካቀረብንላቸው በርካታ ጥያቄዎች መካከል ይህን ውብ ማራኪና የአእምሮ ማሳረፊያ ቦታ መቼና እንዴት እንዳገኙት ከዚህ እንደሚከተለው አስረድተውናል። ወይዘሮ ዘውዲቱ ሙሉጌታ ለልማት ባላቸው ተነሳሽነት በግቢያቸው የተለያዩ አትክልቶችን በማልማት መንግስት የልማት አርበኛ በሚል በ2002 ዓ.ም ቦታ በሽልማት ሰጥቷቸዋል። የተሰጡት ቦታ 500 ካሬ እንደሚሆንና ቦታውን የመረጥኩት ጥቅም ፍለጋ ሳይሆን ተፈጥሮን ስለማደንቅ ነውም ይላሉ።
ካሬ ሜትሩ እስካሁን 5000 ካሬ ሜትር ይሆናል። ይህን ቦታ የመረጥኩበት ትልቁ ነገር በውስጡ እጠቀማለሁ ብዬ የሚለውን ብቻ ሳይሆን ተፈጥሮንም ስለማደንቅ ይሄ ማዶ አሁን የምታየው እይታ እስከ ቦረና ድረስ እስከ አባይ ድረስ ጠቅላላ የሚያሳይ እይታ ስላለው ለተፈጥሮ ለቀረጻው ስል ይሄን ቦታ የመረጥኩት።
የሁለገብ መናፈሻ ባለቤት ወይዘሮ ዘውዲቱ ሙሉጌታ ቦታውን ለማልማት ከፍተኛ ወጪ የፈጀባቸው ሲሆን ከብዙ በጥቂቱ የቦታውን ድንጋያማነት በተፈጥሮ ለመቀየር 39 ሲኖትራክ አፈር በማፍሰስ 5 ዓመት እንደፈጀባቸው እንዲህ በማለት ይገልጻሉ።
ይሄንን ቦታ ሳለማ ያወጣሁት ወጪ ይሄን ያህል ነው ብሎ መገመት አይቻልም። በጣም ብዙ ወጪ አውጥቼበታለሁ። 39 ቢያጆ አፈር ነው እዚህ ግቢ የገባው። በውስጡ 14 መንገዶች አሉ። ያ 14 መንገዶች በድንጋይ የተሞሉት ከውስጡ በወጣ ድንጋይ ነው። ተውስጡ ወጣበት ድንጋይ ላይ አፈር ተሞልቶ ነው፣ እርከን ተሰርቶ ነው። በጣም ብዙ ወጪ ነው የወጣው። ይሄን ያክል ተብሎ መገመት አይቻልም።
መናፈሻውን ለማስዋብ በውስጡ 14 መንገዶች ከመስራታቸው ባሻገር ከውስጡ ያሉ ድንጋዮችን በማውጣት ከውጭ ከገባው አፈር ጋር የመደልደልና እርከን የመስራት ስራ ተከናውኗል። ይህ ቦታ ከብዙ ድካም በኋላ ዜድ ሁለገብ መናፈሻ የሚል ስያሜ የተሰጠው መሆኑንና 75% ደን፣ 25% መናፈሻ ስፍራ፣ 3 አዳራሽ ቦታዎችና የመጸዳጃ ቦታ እንደሚኖረው አስረድተዋል።
የሚለው ስያሜ ዜድ መናፈሻ ነው። መናፈሻነቱ ከ175% ደን ነው የሚለው፣ 25% ብቻ ነው መናፈሻ። ያም በውስጡ 3 የአዳራሽ ቦታዎች አሉኝ፣ የሽንት ቤት የሻወር ቦታዎች አሉኝ። በዛ ነው ጠቀሜታውና በየዛፉ ስር ነው መናፈሻው ማለት ነው። አብዛኛው ደን ስለሆነ።
ከዚህም ባሻገር መናፈሻው በውስጡ ብዙ የእጽዋት አይነቶች ያሉ ሲሆን ለአብነት የጠፉ የበረሃ እጽዋቶች የጠመንጃ ዛፍና እንኮይ ተጠቃሽ ሲሆኑ እነዚህ እጽዋቶች የአፈር ለምነትን ከመጠበቅ ባሻገር በአየር ንብረት ችግር ምክንያት የሚፈጠሩ ክስተቶችን ለማስወገድ ጠቀሜታው የጎላ መሆኑን እንዲህ በማለት ይገልጻሉ።
በውስጡ ያሉ እጽዋቶች ይሄ ነው ተብሎ ሊዘረዘር አልችልም። የጠፉ ዝርያዎች ሁሉ አሉ። አሁን እንኮይ የሚባል የእንኮይ የዛፍ ዝርያ በበረሃ የሌለ እዚህ ግቢ ውስጥ አለ። በደኖ ይባላል፣ ሾዬ ይባላል። የሉም ዛሬ እና ከተፈጥሮ ከቦታ የጠፉ ስለሆነ በዚህ ግቢ ውስጥ ግን እያለምኋቸው ነው እንዳይጠፉ በማለት ነው። 200 የማንጎ ዝርያ አለኝ። ወደ 1500 የጠመንጃ ዛፎች አሉኝ። የተለያዩ ዝርያ ይሄ ነው ብሎ መዘርዘር አይቻልም። የሌለ የዛፍ ዝርያ የለም። ለስብሰባ ለመዝናኛ እናከራያለን።
እኛም ለአካባቢ መማሪያ ይሆን ዘንድ የወይዘሮ ዘውዲቱ ሙሉጌታን የልማት ስራ በምሳሌነት በመውሰድ እና ተግባራዊ በማድረግ የአካባቢያችን ማህበረሰብ የልማት ተጠቃሚነት ልናፋጥን ይገባል ሲል የመርሃቤቴ ወረዳ መንግስት ኮሚኒኬሽን ጽሕፈት ቤት መልእክቱን ያስተላልፋል።